ሰላም ሰላም ውድ የዩቲዩብ ቻናሌ ቤተሰቦች፣ በእግዚአብሔር ፍጹም ሰላም እንደምን አላችሁልኝ? እኔ እግዚአብሔር ይመስገን ፍጹም ሰላም ነኝ። ሁላችሁም ባላችሁበት ሰላማችሁ ይብዛልኝ። ሰለሞን ነኝ ከሰለሞን አፕ ቲዩብ። ዛሬ ስለ ጣና ዝም አንልም ከሚለው የክፍል አንድ ስራዬ የቀጠለውን ይዤላችሁ ቀርቤያለሁ። ከዛ በፊት ግን ለቻናሌ አዲስ የሆናችሁ ቻናሌን subscribe በማድረግ እና የምንለቃቸው ቪዲዮዎች ቶሎ ቶሎ እንዲደርሳችሁ የደወል ምልክቷን በመጫን ቤተሰቦች እንሆን እላለሁ። በመጀመሪያው ክፍል ስራ ያው እንደምታስታውሱት ጣና ሐይቅን ተንተርሶ መሰረት አድርጎ ስለተቆረቆረችው የባህር ዳር ከተማ እና እንዲሁም በጣና ሐይቅ ዙሪያ፣ በጣና ሐይቅ ውስጥ ስላሉት የደሴቶችና ገዳማት የተወሰነ ነገር ብዬ ነበረ። ዛሬ ደግሞ እነዛን የተወሰኑ ገዳማትን እንደ ምሳሌ ለማንሳት ያክል የተወሰኑትን ስለመሰራረታቸው እንማማራለን ማለት ነው። ስለ ደቅ አርሴማ የመጀመሪያው እንወያይና ደቅ አርሴማ በጣና ሐይቅ ካሉት ደሴቶች ሁሉ ትልቁ ደሴት ሲሆን ከባህር ዳር ከተማ 37 ኪሎ ሜትር ርቀት ላይ የሚገኝ ነው። በዚህ ደሴት ውስጥ ሰባት አድባራትን የያዘ ሲሆን የሰባት ደብር ሀገር በመባል ይታወቃል። ያው ትልቅ ደሴት ነው በጣና ሐይቅ ውስጥ ከሚገኙት ደሴቶች ውስጥ መካከል ማለት ነው። እነዚህም ደብሮች በስም ለመጥቀስ ያክል ዳጋ እስጢፋኖስ፣ ናርጋ ስላሴ፣ ቅድስት አርሴማ፣ ኮታ ማርያም፣ ዝባድ ኢየሱስ፣ ጆጋ ዮሐንስ እና ጋደና ጊዮርጊስ በመባል የሚታወቁ ደሴቶች ናቸው። ደቅ ደሴት መጀመሪያ ለመነኮሳት ብቻ እንጂ ለዓለማውያን የተከለከለ ደሴት ነበረ። እየቆየ ግን ቀስ በቀስ ሰዎች ወደ ደሴቱ በመምጣት በመስፈርና በመዋለድ የነዋሪው ቁጥር ከፍ ሊል ችሏል። በአሁኑ ጊዜ የደሴቱ ነዋሪዎች የኦርቶዶክስ ሃይማኖት ተከታዮች ሲሆኑ ወደ ደሴቱ የዓለማውያን መግቢያ ዘመን ደግሞ በአራት ተከፋፍለው እንደነበር ይነገራል። ለምሳሌ ያክል አንደኛ በግራኝ አህመድ ጦርነት ጊዜ፣ ሁለተኛ እቴጌ ምንትዋብ የናርጋ ስላሴን ገዳም በሚያሰሩበት ጊዜ፣ በሶስተኛ ደረጃ በአጼ ቴዎድሮስ ዘመነ መንግስት እንዲሁም በአራተኛ ደረጃ በአጼ ዮሐንስ አራተኛ ዘመነ መንግስት በነበረው የደርቡሾች ወረራ ወቅት ነው። በቀጣይ የምናየው የክብራን ገብርኤል እና እንጦስ ኢየሱስ ገዳምን ይሆናል። እነዚህ መንትያ ደሴቶች ከባህር ዳር ከተማ በስተ ሰሜን ምዕራብ በጀልባ የ45 ደቂቃ ርቀት ላይ የሚገኙ ሲሆን የደሴቶቹ መልክዓ ምድራዊ አቀማመጥ እና የተሸፈኑበት አረንጓዴ ደን እጅግ ውብ አድርጓቸዋል። ክብራን ገብርኤል ገዳም የወንዶች ብቻ ሲሆን እንጦስ ኢየሱስ ደግሞ የሴቶች ገዳም እንደሆነ ይነገራል። ስለ ክብራን ገብርኤል የተወሰነ እንበልና ክብራን ገብርኤል ደሴት መጀመሪያ የተሰራው በአጼ አምደ ጽዮን ዘመነ መንግስት ሲሆን በዳግማዊ ዳዊትና ከዚያም በአዲያም ሰገድ ኢያሱ እንደተሰራ ይነገራል። ቤተ ክርስቲያኑ በልክ በተጠረቡ ቀያይ ድንጋዮች የተሰራ ሲሆን በቤተ መቅደሱ ዙሪያ ከድንጋይ የተጠረቡ 12 አምዶች ይገኙበታል። በገዳሙ ውስጥና በአጼ ፋሲል እንደተሰራ የሚነገርለት ዕቃ ቤት ከሚገኙት ዋና ዋና ታሪካዊ ነገሮች መካከል የሚከተሉትም ይገኙበታል። በዚሁ በክብራን ገብርኤል ገዳም ማለት ነው። አንደኛ ከቤተ ክርስቲያኑ መቅደስ ግድግዳ ጋር ተያይዞ በተሰራ ክፍል ውስጥ የገዳሙ መስራች የአቡነ ዘዮሐንስ መቃብር ይገኝበታል። ሁለተኛ በሐዋርያው ቅዱስ ሉቃስ እንደተሳለች የሚነገርላት ስዕለ ማርያም፣ የቅድስት ድንግል ማርያም ስዕል አድኖ ማለት ነው፣ ይገኝበታል። ሶስተኛ ከብረት የተሰራ የአቡነ ተክለ ሃይማኖት ተደራራቢ አልጋም ይገኝበታል። በተጨማሪም ከእንጨት የተሰሩ መቅረዝና አገልግል፣ መስቀሎች፣ የገበታ ላይ ስዕሎች፣ የብራና መጻሕፍት ይገኙበታል። ስለ ክብራን ገብርኤል ይህን ያህል ካልን ቀጥሎ ስለ ዘጌ ባህረ ገብ እናወራለን ማለት ነው።
የጣናን ሐይቅ ከምዕራብ ወደ ምስራቅ በመግፋት ተንሰራፍቶ የሚታየው ባህረ ገብ መሬት ዘጌ በመባል ይጠራል። ዘጌ ከባህር ዳር ከተማ 15 ኪሎ ሜትር ርቀት ላይ የሚገኝ ነው። በዚሁ ባህረ ገብ ላይም ሰባት የሚሆኑ አብያተ ክርስቲያናት ይገኛሉ። በስም ለመጥቀስ ያክልም መሀል ዘጌ ጊዮርጊስ፣ ኦራ ኪዳነ ምሕረት፣ አቡነ በትረ ማርያም፣ አዝዋ ማርያም፣ ደብረ ስላሴ፣ ዩጋንዳ አቡነ ተክለ ሃይማኖት እና ፍሬ ማርያም በመባል ይታወቃሉ። እነዚህ በዘጌ ባህረ ገብ ውስጥ የሚገኙ ደሴቶች ናቸው ማለት ነው። ደብረ ማርያም ከባህር ዳር ከተማ በሰሜን ምስራቅ አቅጣጫ በጀልባ የ20 ደቂቃ ወይም በእግር የአንድ ሰዓት ተኩል ርቀት ላይ የምትገኝ ደሴት ናት። በዚህ ደሴት ላይ የምትገኝ ገዳም ይቺ ደብረ ማርያም ትባላለች ማለት ነው። ይህች ገዳም በአጼ አምደ ጽዮን ዘመነ መንግስት ከ1307 እስከ 1337 ዓመተ ምህረት እንደተመሰረተች ይነገራል። ገዳሙ ያለችበት አካባቢም በሁለት ተጨማሪ ጉማሬ ባህር ወይም በአካባቢው ብዙ ጉማሬዎች ስለሚገኙ ጉማሬ ባህር ተብሎ ይጠራል ማለት ነው። እና አባይ ራስ ወይም የአባይ ወንዝ የጣና ሐይቅን ውሃ ሰንጥቆ የሚወጣበት ቦታ በመሆኑ በሚሉ እነዚህ በሁለቱ ስሞች በመጠሪያነት ይታወቃል ማለት ነው። የቻናል ቤተሰቦች፣ ምናልባት ወደ ደብረ ማርያም ሄዳችሁ ከሆነ ደብረ ማርያም ልትደርሱ አካባቢ ጣናን መሀል ለመሀል ሰንጥቆ የሚያልፍ የአባይ ወንዝ ይገኛል። ሁለቱ ይለያል፣ የተለየ ነው። ከለራቸውም የተለየ ነው። የአባይ ወንዝን ሰንጥቆ የሚያልፈው በደብረ ማርያም ገዳም አቅራቢያ ባለው የጣና ወንዝ ላይ ነው ማለት ነው። ቀጣይ ስለ ጣና ቂርቆስ እንላለን። የጣና ቂርቆስ ታቦተ ጽዮን ለ800 ዓመታት ያረፈችበት፣ ሊቀ ካህናቱ አዛሪያስ የተቀበረበት፣ ቅድስት ድንግል ማርያም ከልጇ ከዮሴፍና ከሰሎሜ ጋር 3 ወር ከ10 ቀናት የተቀመጠችበት ገዳም ነው። ቅዱስ ያሬድ ምልክት የሌለውን ድጓን የጻፈበትና መጽሐፍትና መስቀሉ የሚገኝበት ገዳም ነው። ከ3000 ዓመት በፊት የቅድስት ድንግል ማርያም ምሳሌ የሆነችውን ታቦተ ጽዮን ቀዳማዊ ምኒልክ ከ318 ሌዋውያን እና ከ12 ነገደ እስራኤል ጋር ይዞ ወደ ኢትዮጵያ በመጣ ጊዜ ያረፈችው ጣና ቂርቆስ ገዳም ላይ ነው። ዛሬም ጣና ቂርቆስ 4518 ዓመተ ዓለም ጀምሮ መስዋዕተ ኦሪት ይቀርብበት የነበረ አራት ማዕዘን ቅርጽ ያለው፣ ከአናቱ ላይ እንደ ሙቀጫ የተቦረቦረ ድንጋይና የኦሪት የብረት መስዋዕት ማቃጠያ በስፍራው ይገኛል። ከታቦተ ጽዮን ጋር የመጣው ሊቀ ካህናቱ አዛሪያስ ጣና ቂርቆስ ገዳም ላይ እንደተቀበረ ነው የሚነገረው። የእርሱ ቀብር የተካሄደው በዚህ በጣና ቂርቆስ ነው ማለት ነው። ቀጣይ ስለ ዳጋ እስጢፋኖስ። ዳጋ እስጢፋኖስ በአጼ ይኩኖ አምላክ ዘመነ መንግስት በአቡነ ሂሩት አምላክ የተመሰረተ ሲሆን ቤተ ክርስቲያኑ ውሃ ዘመን የሰው ዘር በኖህ መርከብ አማካኝነት መዳኑን ለማመልከት በመርከብ ቅርጽ የተሰራ ነው። ለምሳሌ የአጼ ዳዊት ከ1374 እስከ 1406፣ የአጼ ዘርዓ ያዕቆብ ከ1426 እስከ 1460፣ የአጼ ሱስንዮስ ከ1600 እስከ 1625 እና የአጼ ፋሲል ከ1625 እስከ 1660 አስክሬናቸው ሳይፈርስ በክብር የሚገኘው በዚሁ ገዳም ነው። እንግዲህ ስለ የተወሰኑ ደሴቶች እንዲህ ካልን ይህን ሁሉ ቅርስና ሀብት ለመታደግ እስካሁን ኢትዮጵያውያን በገንዘብም በጉልበትም ርብርብ ስናደርግ እንደቆየን ይታወቃል። በተለይ ጣናን ለመታደግ የተቋቋመው ዓለም አቀፍ ጣናን መልሶ ማቋቋም ማህበር አኩሪ ተግባር እየፈጸሙ እንደሆነም ይታወቃል። በተለይም እንቦጭን ማስወገጃ ማሽን በቅርቡ ባሳለፍነው ሳምንት መላካቸውን መረጃዎች ይጠቁማሉ። ሙሉ መረጃውን ለማካፈል ያክል የእምቦጭ ማጨጃ ማሽኑ ወደ ኢትዮጵያ ባሳለፍነው ሳምንት ተልኳል። ጣናን የወረረውን የእምቦጭ አረም ለማስወገድ እንዲረዳ 27 ሜትር ኪዩብ ባንዴ ማጨድ የሚችል ሁለት ትልልቅ ማጨጃ ማሽኖች እያንዳንዳቸው ከነሙሉ መለዋወጫቸው 172,970 የአሜሪካን ዶላር በመክፈል በአጠቃላይ 342,940 ዶላር ወጪ በማድረግ የታዘዙ ማሽኖች ናቸው። የመጀመሪያው ማሽን ባሳለፍነው ሳምንት በመርከብ ወደ ኢትዮጵያ ተልኳል። ያው እንደሚታወቀው በኮሮና ቫይረስ ስርጭት ምክንያት የወደብ ስራው በመታወኩ March ላይ መላክ ከነበረበት ጊዜ መዘግየት ቢከሰትም ከኢትዮጵያ መርከቦች ድርጅት ጋር በጋራ በተወሰዱ አድካሚ የመፍትሄ አማራጮች ተሳክቶ ተልኳል። በተለይም ማሽኑ የተመረተበት ሀገር ካናዳ በቫይረሱ ስርጭት ምክንያት የቶሮንቶ ወደብ እንቅስቃሴን በመግታቱ ማሽኑ ወደብ ላይ ቁጭ ብሎ ከሚጠብቅ ሌሎች የወደብ አማራጮችን መፈለግ ነበረበት። የኢትዮጵያ መርከቦች ድርጅት በአሜሪካ ወጪውን በመሸፈን ትልቅ ድጋፍ እንዳደረገ ተነግሯል። ከዛም የቅርብ ቀን የጉዞ የጊዜ ሰሌዳ ያለው መርከብ ከባልቲሞር ወደብ በማግኘት እንዲጫን ተባብሯል። ማጨጃ ማሽኑን ከካናዳ ወደ ባልቲሞር ወደብ በማጓጓዝ ማሽኑ ቶሎ መርከብ ላይ ተጭኖ ወደ ኢትዮጵያ እንዲላክ ተደርጓል። ይህ ሁሉ ርብርብ ማሽኑ ከክረምቱ ወቅት ቀድሞ ጣና ላይ ቢደርስ የዝናቡን ወቅት ተከትሎ የሚታየውን የእምቦጭ መስፋፋት በመግታት በኩል ትልቅ አስተዋጽኦ ሊያደርግ ይችላል በማለት ነው። ማሽኑ ሰኔ ወር መጨረሻ አካባቢ ኢትዮጵያ ይደርሳል ተብሎም ይገመታል። በአጠቃላይ ይህ እንዲሆን ገንዘባቸውን ያዋጡ በውጭ የሚኖሩ ኢትዮጵያውያን እንዲሁም በሀገር ውስጥም የምትገኙ በገንዘብም በጉልበቱ ስትረዱም ስታስተባብሩም የቆያችሁ እንቁ ኢትዮጵያውያን የሀገር ሀብት የሆነውን ጣናን ለማዳን የሰራችሁትን አኩሪ የትብብር ስራ ታሪክ ሲያወሳችሁ ይኖራል። በዚህ መልካም ተግባር የተባበራችሁ የሃይማኖት ተቋማትም ምስጋና ይገባችኋል። የማህበሩ አባላትም ጉልበታቸውን፣ እውቀታቸውን፣ ገንዘባቸውን፣ ጊዜያቸውን በመሰዋት ለሰራችሁት ስራ ምስጋና ይገባችኋል። ስንተባበር እንዲህ ያማረ ስራ መስራት እንችላለን። ሁለተኛውን ማሽን ለመላክ በቅርቡ እንቅስቃሴ ይጀመራል። ጤና ለጣና ይስጥልን። ዓለም አቀፍ ጣናን መልሶ ማቋቋም ማህበርንም እጅግ በጣም እናመሰግናለን። እንግዲህ ውድ የቻናሌ ቤተሰቦች፣ ስለ ከባለፈው ክፍል የቀጠለው የደሴቶች ታሪካዊ አመሰራረት እና አሁን ያሉበትን ሁኔታ በተወሰነ መልኩ ለማለት ሞክሬያለሁ። እንዲሁም ከዛ ጋር ተያይዞ እነዚህ ሀብቶች ሀብትና ቅርሶቻችን የእኛ ብቻ ሳይሆን የዓለም የኢትዮጵያውያን የሁሉም ኢትዮጵያውያን የዓለም ቅርስ ጭምር ስለሆነ እነሱን ለማዳን የግድ በእምቦጭ አረም ላይ መተባበር ተባብረን ማስወገድ ይኖርብናል ማለት ነው። ለዚህም ያው የተለያዩ አካላት የራሳቸውን ድጋፍ በማህበር በኩልም ተደራጅተው ድጋፍ በማድረግ ላይ ይገኛሉ። ያው እነሱንም ሳናመሰግን አናልፍም። ከዛ ውጭ ከተለያዩ የኢትዮጵያውያን እየመጡ በጉልበትም በገንዘብም ሲረዱ መቆየታቸውም ይታወቃል። እነሱም ምስጋና ይገባቸዋል። አሁን በተጨማሪም ዋናው ነጥቦ ወደ በቀጣይ ይህን ምን እናድርግ የሚለውን ያው የተወሰነ በገለጽኩት መልኩ በገንዘብም በጉልበትም ማሽኑ ሲደርስልንም በዛው በማሽኑ እንዳለ ሆኖ እስከዛው ድረስ ያው ክረምትም እየገባ ስለሆነ እነዚህ አካባቢዎችና ገዳማት በእምቦጭ አረም ተወረው ማለፊያ ከሚታጣ ከሚከበቡ ከመከበባቸውም በፊት እኛ የተግባርና የውሳኔ ሰው ሁነን ይሄን በተግባር እንድናሳይ መልእክቴ ነው። በተረፈ ቤተሰቦቼ የቪዲዮውን ከወደዳችሁት like አድርጉ። መስተካከል ያለበት መሻሻል ያለበት ካለም comment ላይ አስቀምጡልኝ። ማስተካከል ያለብኝን አስተካክላለሁ ማለት ነው።
በቀጣይም የተለያዩ ቪዲዮዎችን እያስኩ በተለያዩ ገዳማት ላይ፣ በታሪክ ላይ፣ አጠቃላይ በተለያዩ ሁኔታዎች ላይ ለእኛ ይጠቅማሉ የምላቸውን ይዤ ለመቅረብ እሞክራለሁ። በዚህም ደግሞ የእናንተም ድጋፍ እና አስተያየት ያስፈልገኛል ማለት ነው። ከዛ ውጭ subscribe እያደረጋችሁ የደወል ምልክቷንም በመጫን ቶሎ ቶሎ ቪዲዮ የምለቃቸው እንዲደርሳችሁ ይህን አድርጉ ማለት ነው። በተረፈ ጊዜያችሁንም እንዳልሻማ በጣም አመሰግናለሁ። ክብር ይስጥልኝ ስላዳመጣችሁኝ። መልካም ሁሉ ለእናንተ እመኛለሁ። እግዚአብሔር ኢትዮጵያን ይባርክ። ሰላም ሁኑልኝ።